ዓመት ሙሉ የሰራሁበትን ገንዘብ ማጣት ከባድ ነው። ምክንያቱም በላቤ የሰራሁት ነገር ነው። ሰላም ሰላም፣ እንዴት ናችሁ ውዶቼ? ሁሉ ሰላም፣ ስራ፣ ህይወት እንዴት ይዟችኋል? እኛ ጋር በጣም ቆንጆ ነው፣ እግዚአብሔር ይመስገን። እንዴት ናችሁ ውዶቼ? እንግዲህ 2018ን ልንቀበል በጣም ትንሽ ቀናቶች ናቸው የቀሩን። በዓል እንዴት ነው ድባቡ? ደስ ይላል። እኛ ጋር በጣም ደስ ይላል ድባቡ። እንግዲህ 2017ን አልፈንም ወደ 2018 ልንገባ እየተንደረደርን ነው ማለት ነው። እንግዲህ እስቲ ዛሬ አመቱ እንዴት እንዳለፈ እኔ ጋር ያጋጠሙኝ ገጠመኞች፣ ጥሩ ነገሮች፣ መጥፎ ነገሮችንም እንወያይ ብዬ ወደ እናንተ መጥቻለሁ ማለት ነው። እንግዲህ 2018 የጤና፣ የብልጽግና፣ ያሰባችሁበት የሚሳካበት አመት እንዲሆንላችሁ ከዚሁ በጣም ደስ እያለኝ ለውድ ቤተሰቦቼ እመኝላችኋለሁ ማለት ነው። ዛሬ እንግዲህ ከናፍ ጋር አንዳንድ ነገሮችን እናወራለን ማለት ነው። በነገራችን ላይ ቀሚሴን እንዴት አያችሁት ውዶቼ? አይታችሁታል፣ ከዚህ በፊትም ለብሼ አይታችሁታል። ግን ምንም አይነት comment አልሰጣችሁኝም። ለማማዬ ክርስትና ያሰራሁት ቀሚስ ነውና በጣም ስለወደድኩት ነው። እዩት፣ እንዴት ነው? አልወደዳችሁትም? ይሄ እዚህ ጋር ያለው ነገር እና ለእኔም ለናፍም ለማማዬም ቆንጆ ተደርጎ ነው የተሰራልን። ያሰራልኝ ደግሞ ወንድሜ ነው። በዚህ አጋጣሚ በጣም አመሰግናለሁ ሚሽ። ከ10 rate አድርጉልኝ ልብሴ። በተረፈ እንግዲህ ወደ ጨዋታችን እንሂድ። ቪዲዮን ከወደዳችሁት ያው እንደተለመደው subscribe ማድረጋችሁን እንዳትረሱ፣ share፣ like እያደረጋችሁ አበረታቱን ውዶቼ፣ በርቱልኝ ለማለት ያክል ነው። ወደ ጨዋታችን። እሺ እንግዲህ ውዶቼ በድጋሚ እንዴት ናችሁ? እና ቤተሰቦቻችንን ሰላም በላቸውና ወደ ጨዋታችን እንገባለን።
እሺ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ጤንነት ሰላም ነው። እንኳን አደረሳችሁ ለ2018 በቅድሚያ ለማለት እንወዳለን። እንግዲህ በመሀል በመሀል የልጃችን ድምፅ ይኖራል። ያው አጋዥ ስለሌለ ቤት ውስጥ የእሷን care የሚያደርግልን ሰው ስለሌለ ለጊዜው ያው እንደ soundtrack በመሀል በመሀል የማማዬን ድምፅ ትሰማላችሁ። እንዴት ናችሁ? 2017 እንዴት ይዟችኋል? Almost እንግዲህ 2017 ጨረስን።
አለቀ።
እኔ እንደ ዘንድሮ ክረምት ቶሎ ያለቀብኝ የለም። እኔ I don't know ለምን እንደሆነ ፈጣን ነው። ዞሮ በእንደዚህ አይነት ቪዲዮ እንግዲህ ከረጅም ጊዜ በኋላ ተገናኘን ማለት ነው። I think የዛሬ እንትንሽ 2017ን እንዴት አለፈ የሚለውን ነገር እንድናወራ ነው ከሞላ ጎደል። እሺ።
እንግዲህ 2017 ብዙ ደስ የሚል ነገሮችም ነበሩት፣ የሚደብርም ነገር ነበረው። ነገሩ የሚደብር ነገር ብዙ አልነበረው አይደለም?
እኔ እንጃ እንግዲህ እሱን የሚደብረውን ታውጫታለሽ። እኔ የሚደብር ነገር እስካሁን 2017 ላይ
እግዚአብሔር ይመስገን። 2017 እንግዲህ በጣም ትልቁ ነገር በልጅ ተባርከናል። 2017 ማለት ነው። ከምንም በላይ እሱ እሱ ነው። እንግዲህ ዛሬ አንዳንድ ነገሮችን እናወራለን ብለን ነው ወደዚህ የመጣ ነው። በተለይ ደግሞ 2017 እንዴት እንዳለፈ እና 2018ን እንግዲህ በጥሩ አመት እንደሚሆን ተስፋ እያደረግን እንቀጥላለን ማለት ነው። በይበልጥ ደግሞ ላወራችሁ የመጣሁት በስራዬ ጉዳይ ነው። በጣም ብዙ ፈተና ስለተፈተንኩበት እስቲ ያለውን ነገር ልንገራችሁ ብዬ ነው። ያው እኔም ናፍም ብዙ ፈተና አይተንበታል በዩቲዩብ ጉዳይ እና ስለ እውነት ነው የምላችሁ ዩቲዩብ በጣም የተፈተንኩበት ነገር ነው። በቃ ማለት እንግዲህ 2 አመት ምናምን አካባቢ ብዙ ነገሮች የተበላሹብኝ ጊዜዎች ነበሩ። አሁን እግዚአብሔር ይመስገን ተስተካክሎልኛል። ግን ያንን የነበረውን ውጣ ውረድ ልነግራችሁ አልችልም። ማለት ይሄ ነገር ብዙ ጊዜ ይል ነበር አናፍ በቃ ይሄ ነገር ወይ መክሊቴ አይደለም በቃ ምክንያቱም ትሞክሩታላችሁ፣ ሞክራችሁ ሞክራችሁ የማይሆን ከሆነ በቃ ይሄ የኔ ዕጣ አይደለም። በቃ የሆነ ስትሰሩት የሚሳካላችሁ ነገር አለ አይደል? ሁሉም ሰው እሱም የሆነ ስራ ቢሰራ የሚሳካለት አለ። በቃ እኔም ይሄ ስራ የኔ አይደለም በቃ እንድል ብዙ ነገሮች በብዙ ነገሮች ተፈትኛለሁኝ እና ያው አንዳንዴ የዋህነት ሲበዛ ሞኝነት ነው ይባላል እና እኔ እንደዛ ነው የሆንኩት ብዬ አስባለሁኝ። ምክንያቱም ሰው ከስህተቱ ይማራል አይደል? እኔ ግን ከአንዴም ሶስት አራቴ በዩቲዩብ ብዙ ጊዜ ተበልቻለሁ ማለት ነው። እና እሱን ነገሮች እንዴት እንደነበር አሁን ደግሞ ያለውን ነገር በደንብ በዝርዝር እናወራለን ማለት ነው። እንግዲህ ናፍም ታውቃለህ አይደለ?
ብዙ ነገር እንግዲህ more እሷ ለማለት ለመግለጽ ሞክራለች ያለውን ነገር፣ ግን በቃ ብዙ ተስፋ የሚያስቆርጡ ነገሮች ቢኖሩም እኔ ተስፋ እንድትቆርጥ ብዙ እንትን አላልኩም፣ እድሉን አልሰጠኋትም። Specially ስለ ዩቲዩብ እኔ ብዙ እውቀት የለኝም። እንግዲህ እሷን ካወቅኩ በኋላ ነው ዩቲዩብ ስራ እንደሆነ ራሱ ያወቅኩት።
እና ብዙ ማውራት አይፈልግም ስለ ዩቲዩብ፣ እያስቀየሰኝ ነው እንዳላወራና እኔ ግን ለምን መሰላችሁ ማወራችሁ፣ እግዚአብሔር መልካም ነው። እኔ የእውነት ነው የምላችሁ፣ አንዳንዴ ሴት ልጅ እድል ይዛ ነው የምትመጣው የሚባል ነገር አለ እና እሱን በደንብ ስላየሁበት ነው ይሄን ነገር ማውራት የፈለግኩት። እንግዲህ 2 ዓመት ፈጅቶብኛል እንደነገርኳችሁ፣ 2 ዓመት ሙሉ። እንግዲህ ማርያምን ነው የምላችሁ፣ እግዚአብሔር በሚያውቀው እንግዲህ ዩቲዩብ 2 ዓመት ስሰራ ገንዘብ ተከፍሎኝ አያውቅም ነበረ። ማርያምን ነው የምላችሁ። አንደኛ እንትን ፓስፖርት አልነበረኝ ምናምን፣ ብቻ ብዙ ነገሮች አልተስተካከሉልኝም። በቃ ከዛ በኋላ መጨረሻ ላይ ብዙ ጊዜ አይታችሁ ከሆነ የሆነ ሰዓት እስከ 3 ወር ምናምን አቆመው እና ከዛ ነው የምጀምረው። እና አዲስ አበባ ከናፍ ጋር ከጀመርን በኋላ፣ ያው የሐዋሳው እዛው እንዳለ ሆኖ ማለት ነው። ከናፍ ጋር አዲስ አበባ ከጀመርን በኋላ እኛ ልክ በቃ ማለት በሱ መንጃ ፈቃድ አደረግን ምናምን እና አስተካከልን ብለን ልክ በቃ አይደል አለቀ በቃ ተስተካከለ ብለን ማለት ነው እንትን ካልን በኋላ ለካስ በቃ የሆነ ነገር happen አድርጎ ነበር ማለት ነው። ከዛ በጣም ደግሞ ውስጤን እንትን እያለው የነበረው ገንዘቡን እያየሁት ነው፣ ማለት እየሰራ ብሩን እያየሁት ነው። Already እኔ እየተቀመጠ እንደሆነ ነው የማውቀው ያ ገንዘብ ማለት ነው። አየዋለሁ በቃ የሆነ ተጠራቅሞ እንዲሁም አንድ ላይ አወጣለሁ የሚል ሀሳብ ነው የነበረው እኔ ጋ ማለት ነው። ከዛ በቃ ተስፋ ቆረጥኩ። የሆነ ሰዓት ላይ በቃ እሰራለሁኝ ወይ ገንዘቡን ማውጣት አልችልም፣ ምንም ነገር ማድረግ አልቻልኩኝም። እዛ በቃ ቢቀርስ በቃ በጣም ብዙ ጊዜ ዩቲዩብ ለማቆም ሞክሬያለሁ። በቃ በጣም ማርያምን ነው የምላችሁ በጣም ብዙ ጊዜ። እዛ እንግዲህ ናፍ 6 ሰዓት 5 ሰዓት ሁሉ የሚገባበት ጊዜ ነበረ ዩቲዩቡን ለማስተካከል። እና በዚህ አጋጣሚ ጓደኛ በጣም ነው የማመሰግነው፣ እውነት በጣም ረድቶናል። እና ከእሱ ጋር እንትን እያሉ 5 ሰዓት ምናምን የሚመጣበት ጊዜ ነበር እና እሱ ይህን ያህል እየሆነ እኔም ይህን ያህል እንትን እያልኩ በቃ ይሄ ነገር ለምንድን ነው የማይሳካው ምናምን ብዬ ተስፋ ቆርጬ ነበረ። እንግዲህ በጣም የምትጓጉለት ነገር አንዳንዴ አይሆንም። ምናልባት ያ ገንዘብ ቢመጣ እናት በቃ አዝናናኝ ማለት ነው። ምናልባት ይህ ገንዘብ ቢመጣ እኮ የሆነ ነገርሽን ይዞ ሊሄድ ይችላል። በቃ ጦስሽን እንኳን ቀረ ምናምን ብዙ ገንዘብ ነበረ። እንግዲህ አመት የሰራሁበትን ነው ማወራችሁ። የአንድ ቀን ወይ ደግሞ የሁለት ቀን አይደለም። አመት የሰራሁበትን፣ አመት ሙሉ ብዙ ነገር ለፍቻለሁ። እንዲህ ቀላል አይደለም።
እና በቃ አስቸጋሪ ጊዜ ነበረ። ግን finally ያው ለሚመጡ ፈተናዎችን እንደ ፈተና አይቶ ግን ያው ወደ እንትን መምጣት ነው። ዞሮ ምንድን ነው እኔ እንኳን ያው ፈተናዎቹ እንዳሉ ሆኖ more ስራችን ላይ ስላልሽ ያው እኔም ስራዬ ሆኗል ማለት ነው። ግን Anyways እንግዲህ እንዲህ ብናደርገው ጥሩ ነው። የዛሬ አመት 2017ን የመጀመሪያ በዓላችን ነው
አዎ
ያከበርነው። አሁን ሁለተኛ የእንቁጣጣሽ አዲስ ዓመትን ባህላችን የምናከብርበት ይሆናል ማለት ነው። So ከዛ ጊዜ ጀምሮ እንግዲህ የሰራናቸው ቪዲዮዎች በጣም ብዙ ናቸው።
አዎ በጣም።
በጣም ብዙ ብዙ ቪዲዮዎች ሰርተናል። ያው እሱ ደግሞ እንደ ተመልካቹ ያው አብዛኛው ተመልካች የሚሰጠው ተመልካቹ ብዛቱ ነው matter የሚያደርገው እና እናንተም የወደዳችሁት ብዙ ቪዲዮዎች አሉ። በጣም የተበሳጫችሁብን ቪዲዮዎች አሉ። እኔ በራሴ my favorite በቃ የኔ ቆንጆ ቪዲዮ የምለው ቪዲዮ አለ። ከዛ በተረፈ ደግሞ በቃ ባይሰራ ባይሆን ብዬ የተመኘኋቸው ቪዲዮዎች አሉ እና ያው እንደምታውቁት እሷ እኔ መጫወቻዋ ነኝ ብዙ ጊዜ እና በጣም በቃ እኔ ታሳዝነኛለች። ተንኮሉ ጠፍቶኝም አይደለም በእርግጥ ግን ስለምታሳዝነኝ
እየበላክ
ብዙ እንትን አይደለም። Anyways በጣም ከምትወጂው ቪዲዮዎች ከምትወጃቸው ሶስት ቪዲዮዎች በጣም ደስ ካሉሽ ካዝናኑሽ ወይ ደግሞ በቃ የተገረምሽበት ሊሆን ይችላል፣ ወይ የተዝናናሽበት ቪዲዮ ሊሆን ይችላል፣ ወይ ደግሞ ምን አለ በቃ ባልሰራሁት ብለሽ የምታስቢው ቪዲዮ ካለ of course ይኖራል።
አለ፣ ብዙ አለ። በጣም የምወደው የወደድኩት በጣም የወደድኩት ቪዲዮ ከሱ ጋር የሰራ ነው። ያው prank ያደረኩት ነው፣ ግን በጣም ብዙ ተቀባይነት ያገኘው ቪዲዮ እኔ period ኤ መጥቶ እሱ treat ያደረገኝ መንገድ እና ብዙዎቻችሁ ወዳችሁታል እሱን ቪዲዮ አይደል? እና ቆንጆ ነበረ። እሱንም በደንብ ያወኩበት ጊዜ ነው ብዬ ነው የማስበው። እሱ የተቀበለኝ መንገድ እናንተም ደግሞ ያያችሁበት መንገድ ቆንጆ ስለሆነ ማለት ማስተላለፍ የፈለግኩትን ነገር ተረድታችሁኛል እና ለእኔ ቆንጆ ቪዲዮ እሱ ነው። ወደ 400 ምናምን ሺህ ታይቷል እና ካላያችሁ ገብታችሁ እዩት። ቆንጆ ቪዲዮ ነው እሱ።
ምላሹ እንደዛ ባይሆንስ ኖሮስ?
ምላሹ እንደዛ ባይሆን
ቪዲዮ ላይ post ነበረ።
አዎ ማለት እንዴት ሊሆን እንደሚችል አላውቅም። እኔም ከእናንተ እኩል ነው እንትን ያልኩትና እሱን ቪዲዮ በጣም ነው የምወደው። ሲቀጥል ደግሞ ብዙ አሉ። የወደድኩት እሱን ነው። የጠላሁት ደግሞ እኔ መድኃኒት ማለት የእርግዝና መከላከያ መድኃኒት እኔ እንደምጠቀም በድብቅ እንደምጠቀም እንትን ያልኩበት መንገድ እና ያን ያህል ማለት እንደሚያናድደው ገብቶኛል። ግን ከጠበኩት በላይ በጣም ተናዶ ስለነበረ በቃ እሱን ቪዲዮ ምን ነው ባልሰራሁት ብያለሁኝ።
እኔም እሱን ቪዲዮ በጣም ነው የምጠላው።
አዎ ግን በቃ ያን ያህል እኔም እንትን አላልኩም ነበር፣ በዚህ ልክ አልጠበኩትም ነበር መናደዱ። እሱ ነው።
አዎ እኔም እውነት ለመናገር እሱን ቪዲዮ አልወደውም። ከምንም ነገር በላይ በቃ አልወደውም። በጣም የረበሸኝ ቪዲዮ ነው። ደግሞ ያው ልጅ በጣም ስለምወድ ነው መሰለኝ እሱን ቪዲዮ እኔ እውነት አልወደውም።
አዎ አውቃለሁ። ምን ነው እማዬ የኔ ህይወት? እሺ መጣሁልሽ መጣሁልሽ። Process አለው ብዙ እና ያን ሁሉ የሰራሁበትን አንድ አመት ሙሉ የሰራሁበትን ገንዘብ ማጣት ከባድ ነው። ምክንያቱም በላቤ የሰራሁት ነገር ነው። እንትን ብዬ አይደለም፣ በቃ የራሴ ገንዘብ ነው የሰራሁበት የለፋሁበት ነው እና ያንን ማጣት ደግሞ ምን ያህል እንደሚያም እንግዲህ ለእናንተ አልነግራችሁም። ከዛ መጨረሻ ላይ በጣም እርግጠኛ ነበርኩኝ ገንዘቡ እንደነበር እና ብዙ ጊዜ አቅድ ነበር። ይሄ ገንዘብ ሲመጣ እንደዚህ ያደርጋለሁ፣ ይሄ ገንዘብ ሲመጣ እንደዚህ ያደርጋለሁ እል ነበር። ከዛ በኋላ በቃ መጨረሻ ላይ መች መሰላችሁ? መች ነበር? እኔ 8 ወሬ ምናምን ላይ
8 ወር 7 ወር።
7 ወር አካባቢ። በቃ መጨረሻ ላይ እሱ ነግሮታል። በቃ ያ ገንዘብ እንደሌለ አውቆታል። እኔ ግን ገንዘቡ እንዳለ በጣም እርግጠኛ ነበር። ከዛ መጨረሻ ላይ ገንዘቡ የለም ማለት ነው። ስናይ ገንዘቡ የለም። ከዛ በቃ ልነግራችሁ አልችልም የተሰማኝን ስሜት፣ የእውነት በጣም ነው ያዘንኩት ማርያምን። ከዛ በቃ ያን ሰዓት ታስታውሰዋለህ?
ያው እንግዲህ አሳዛኙ ጊዜዋ የእሷ ይሄ ነው ብዬ ነው የማስበው።
ይህ ነው። አዎ በጣም።
በጣም በቃ ትንሽ እሷን ለማረጋጋት ራሱ የከበደኝ እንትን ነበር እና በጣም ትንሽ ስህተት ነች የነበረችው። በእርግጥ ያው በፊት ብዙ የሚቀረው ነገር ነበረ፣ ዩቲዩቡ ብዙ የሚቀረው ነገር ነበረ። ግን እነሱን ቀስ gradually ነው የሚስተካከሉት፣ ቀስ እያለ ነበር የሚስተካከለው እና እሱን እያስተካከልን እንዴት ነው ያው ገንዘቡ የለም ስትላችሁ ብዙ ነገሮቿን ያደረገችው በሌላ ሰው account ነበር እና ለካ እሷ ትሰራለች፣ ገንዘቡ የሚሄደው ወደ ሌላ ቦታ ነው፣ ትሰራለች፣ የሚሄደው እንደዛ ነገር ነበር እና ያ ሁሉ ሲሆን ግን አታውቅም ነበር እሷ፣ እኔም አላውቅም። ያው እኔ ዩቲዩብ በእሷ ስላወቅኩኝ ማለት ነው። ከዛ finally በቃ ብለን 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 ብዙ ሁሉ ነገር ጨረስን ስንል አንድ ነገር ምን miss ያደረግናት ነገር ነበረች፣ ያቺ ቁጥር አለመቀየሯ። ከዛ ያው እሷን ሳንቀይር በዚህ ወር ይመጣል ስንል ገንዘቡ አይመጣም። ከዛ ምንድን ነው ችግሩ ብለን እንደገና find out ስናደርግ አንድ መቀየር የነበረበት ቦታ ነበር፣ እሷን ሳናደርግ ቀረን። በቃ ከዛ በኋላ ነው ዩቲዩቡ መስራት የጀመረው። እውነት ለመናገር እቺ ህፃን ልጅ ልትመጣ እንትን ባለችበት ሰዓት ነው ነገሮች የተስተካከሉት። እንግዲህ I think 4 ወር ወይ 4 ወር 5 ወር እንደው ግፋ ቢል 6 ወር ቢሆነው ነው
ምን ከተስተካከለ
በትክክል ስራ ዩቲዩብ ስራ መስራት ከጀመረ።
4 ወር አይሆነውም፣ 3 ወር ከምናምን ቢሆን 3 ወር።
አይ ማማዬ ራሱ እኮ 3 ወር አለ።
አዎ።
እንደዚህ 5 ወር 6 ወር ቢሆነው ነው መስራት የጀመረው። ከዛ በዛ መሀል ደግሞ ያው እንደምታውቁት ደግሞ የጠፋንበት አጋጣሚ ነበረ።
እሺ እንግዲህ ቤተሰቦቼ ይሄ ቪዲዮ እንግዲህ 2 ቀን ነው የፈጀብን። ማታ ማማዬ አላሰራለችን እና አቋረጥ ነው ማለት ነው። እንግዲህ ጠዋት ቀጥለነዋል። ያው በአንዳንድ ነገሮች ግራ እንዳትጋቡ ነው ቀድሜ የምነግራችሁ፣ ምክንያቱም ማታ ጨለማ ነበረ። አሁን ብርሃን ሲሆን ምንድን ነው እንዳትሉ ነው። እንግዲህ ያው ማማ ስላላሰራችን አሁን እንደ አዲስ ቀጥለነዋል ማለት ነው። እና እንግዲህ ውዶቼ ስለ ስራዬ ብቻ ስለ 2017 ማለፍ እና ስለ 2018 ደግሞ ያው ልንገባ በጣም ትንሽ ቀን ነው የቀረን፣ 2 ቀን 2 ቀን ወይ 3 ቀን የቀረን እንደዛ ነው። እና ብዙ ደስ የሚልም ነገር ነበረ። ያው የሚደብረውንም part ነግሬያችኋለሁ ማለት ነው። እግዚአብሔር ይመስገን ከምንም በላይ እኔ በቃ በጣም ደስተኛ ነኝ። በህይወቴ ባለኝ ነገር በጣም ደስተኛ ነኝ። እግዚአብሔር ይመስገን። 2017ን በደንብ ተጠቅመንበታል ብዬ ነው እኔ የማስበው። ከኮንዶሚኒየም ወጣን፣ ሰፋ ያለ ቤት ውስጥ ገባን አይደለም። ብቻ በጣም ብዙ ነገሮች ነበሩት። እግዚአብሔር ይመስገን። እንግዲህ 2018ን ደግሞ እንዲሁ በቃ ደስ የሚል ቆንጆ አመት እንዲሆንልን ለሁላችሁም፣ ለሁሉም በቃ ለሁሉም ቤተሰቦቼ በአጠቃላይ ይሄን ቪዲዮ የምታዩት በሙሉ በጣም በቃ ያሰባችሁበት እንዲሞላላችሁ፣ ልጅ የሌላችሁ በልጅ እንድትባረኩ፣ ልጅ ያላችሁ ደግሞ ልጆቻችሁ እንዲያድጉላችሁ፣ ስራችሁ እንዲባረክላችሁ፣ የነካችሁት ነገር በሙሉ እንዲባረክላችሁ ከልቤ ነው የምመኘው። ብዙ ምርቃት ብዙ የምችል ልጅ አይደለሁም፣ ግን ያው ዋናው ከውስጥ ማለት የውስጥን ስሜት መግለጽ ነው አይደል? እና የታመሙት የሚድኑበት፣ የታሰሩት የሚፈቱበት ዘመን እንዲሆንልን፣ ሀገራችን ሰላም ሆና እንደፈለግን ወጥተን የምንገባበት ጊዜ ይሁንልን። በተለይ ደግሞ የማዳም ቅመሞች፣ ከሀገር ውጭ ያላችሁ ኢትዮጵያውያን በአጠቃላይ ወደ ሀገራችሁ ገብታችሁ በቃ የምትመኙትን ትዳር ሊሆን ይችላል፣ ስራ ሊሆን ይችላል፣ ሁሉም ነገር እንዲሳካላችሁ፣ የልባችሁን መሻት ፈጣሪ እንዲሞላላችሁ በ2018 ከልቤ ነው የምመኝላችሁ ቤተሰቦቼ። እንግዲህ ብዙ አወራሁኝ መሰለኝ። ና ቀጥል እስኪ።
እሺ ቤተሰቦቻችን፣ እንግዲህ እናት ብዙ ነገር ብለዋለች። ያው ለማለት ያክል እንግዲህ መልካም ምኞቴ ነው የምገልጸው። 2017 እኔ በጥሩ መንገድ ነው የማስበው። በጣም ጥሩ ነገሮች ያለፉበት ነው ብዬ የማስብበት አመት ነው። ከዛ በተረፈ ግን በህይወት ከፍ ዝቅ የማለት ነገር ይኖራል። እነሱን ነገሮች ማለፍ ነው ዋናው ቁም ነገር። ለምን ሆነብን ብለን ነገሮች ላይ ጊዜ ማባከን አያስፈልግም። ከሆነ ሆነ ወደ መፍትሄው መሄድ ነው። Anyways 2017 እኔ በጣም ደስ ብሎኝ ያሳለፍኩት አመት ነው። እግዚአብሔርን በጣም ነው የማመሰግነው ለዚህ ጊዜ ስላደረሰን። ከዛ በተረፈ ለእኛ እዚህ መድረስ specially በዩቲዩቡ እዚህ እንድንደርስ በዋናነት ተመልካቹ ነው
አዎ፣ በጣም።
ማመስገን የሚጠበቅብን። ምክንያቱም የእኛ መስራት፣ የእኛ መድከም፣ የእኛ ምናምን ምንም ትርጉም የለውም ተመልካች ከሌለው ማለት ነው። ስለዚህ ያው ብዙ ጥፋቶች አጥፍተን ሊሆን ይችላል። ብዙ ጥፋቶች አጥፍተን ሊሆን ይችላል።
ምንድን ነው የሚያስቅሽ?
ብዙ ጥፋቶች አጥፍተን ሊሆን ይችላል። እንግዲህ የሰው ልጅ ሲሰራ ያጠፋል። አንዳንድ ነገሮች ምናልባት ለእኛ normal የሆኑ ነገሮች አንዳንድ ሰዎች ጋር normal ላይሆን ይችላል። እንደየሰው እንትን ሊኖር ይችላል እና ሳናውቅም ሆነን አውቀን ያጠፋናቸው ጥፋቶች ሊኖሩ ስለሚችሉ ተመልካቾቻችንን በጣም በጣም ይቅርታ እንጠይቃለን። እንግዲህ በተቻለ መጠን እኛ ምንድነው ሰውን የሚያስከፋ ነገር ነው ብለን አይደለም የምናስበው። ያው አንዳንዱ ነገሮች of course እኔ የማልወዳቸው ነገሮች አሉ። ያው ስራዋ ስለሆነ አንዳንዴ accept የማደርጋቸው ነገሮች ሊኖሩ ይችላሉ። የሚለቀቁ ቪዲዮዎች ባይለቀቁ ብዬ የማስባቸው ቪዲዮዎች አሉ። ግን already እየተለቀቁ ነው። የማይለቀቁ ደግሞ ተሰርተው ብዙ ቪዲዮዎች አሉ። Just በቃ አይ no no አይሆንም ተብሎ የቀሩ ቪዲዮዎች አሉ እና እንደው ዝም ብለን ያገኘነውን ይለቀቃል ማለት ሳይሆን ሰዎች ከኛ ምን ይማራሉ የሚሉትን ነገሮች በደንብ እናስባለን እና ስለ ሁሉም ዋናው ቁም ነገር ምንድን ነው ልል የፈለግኩት፣ በቃ በጣም ይቅርታ መጠየቅ የምንፈልገው አንዳንድ ሰዎችን ያስከፉ ነገሮች ይኖራሉ ብለን እናስባለን በምንሰራው ነገር እና ይቅርታ እንጠይቃለን። 2018ን ደግሞ በተቻለ መጠን ጥሩ ነገር ይዘን እንመጣለን። ትንሽ ከፍ level ኣችንንም ከፍ እናደርጋለን ብለን እናስባለን። ከዚህ በኋላ እንግዲህ የልጅ እናት ሆናለች እናት። የማማዬ ድምፅ ያው እንደነገርናችሁ ነው፣ ብዙ ጊዜ ሊኖር ይችላል። ይሄን ነው የምንለው። ማማዬም እንግዲህ ከፍ እያለች ስለምመጣ 2018 ይመስለኛል በደንብ እሷም ትቀላቀለናለች ብዬ አስባለሁ። አሁን ግን ትንሽ ከፍ እስክትል ድረስ እንደብቃት ብለን አስበን ነው። Actually እናንተም ምክር አለበት እዚህ ላይ፣ እውነት ነው ደግሞ እውነት ነው። ስለዚህ አንድ አባል ጨምረን 2018ን እንመጣለን ብዬ አስባለሁ። ግን አንድ የምታሳስቡልኝ ነገር እናትን በቃ prank ኦቿን አንዳንዴ አታብዙ። እኔ አሁን ብዙ prank አታብዙ፣ በቃ ይቅር ነው የምላት። ምክንያቱም በቃ አላቅም፣ እኔ አንዳንድ ነገሮች ላይ ማሳየው ባህሪም አሁን ያልተለቀቁ እንትኖችም በቃ በጣም aggressive እሆናለሁ። በተለይ የማልቀልድባቸው ነገሮች ላይ፣ የማልወዳቸው ነገሮች ላይ እሷ ትቀልዳለች እና እሱን ብቻ ታይ በሉልኝ እና ይሄን ለማለት ነው የምፈልገው።
ከዛ በተረፈ እግዜር ያክብርልን፣ ስለ ሁሉም ነገር እግዜር ይስጥልን ነው የምንለው። ተስፋ አትቁረጡ ነው ባጭሩ። በማንኛውም condition ተስፋ አትቁረጡ። አሁን እሷ በዚህ ልክ ደስተኛ እንድትሆን ያደረጋት ነገሮች ተስተካክለውላት ስራዬ ብላ የምታስበው ነገር በትክክልም ገቢ እያመጣላት ነው። ይብዛ ይነስም ዋናው ነገር ምንድነው? የብሩ መብዛትና ማነስ ሳይሆን ግን በቃ at least ገቢ እያመጣው ነው ብላ ታስባለች፣ እየሰራው ነው ብላ እንድታስብ ያደረጋት ይመስለኛል፣ ለሞራሏም ቢሆን ማለት ነው። So በማንኛውም ሁኔታ ላይ ተስፋ አትቁረጡ። ሰውን ማመን ያለባችሁ ማመን እስካለባችሁ ድረስ ብቻ ነው። እናት አሁን በዚህ ዩቲዩብ እንትን ያለችው ሰው በጣም አምና ነው በቃ ሁለት ሶስት አራት ጊዜ ዋጋ የከፈለችው እና አሁን ላይ ግን እሷም አታውቀውም፣ አብዛኛውን ነገር አታውቅም። ከእሷ እንትን ውጭ አውጥቼዋለሁ ሁሉ ነገር ከእሷ ወጥቷል።
ድጋሚ እንዳልሳሳት።
ጠቅላላ ሁሉ ነገር ከእሷ ወጥቶ just አሁን እሷ ስራዋ ላይ ብቻ focus እንድታደርግ ነው ያደረኩት። እና ለሁሉም ተስፋ አትቁረጡ። ሰውንም ማመን እስካለባችሁ ድረስ ልክ ነው ማመን ያለባችሁ። ለጀማሪ ዩቲዩበሮች ነው አሁን ይሄንን የምለው። ትንሽ እንትኑ አልጎሪዝሙ ትንሽ complicated ስለሆነ በቃ ብዙ ሰው አታስነካኩ። እንትናችሁን ቻናላችሁን በቃ በደንብ ያዙት። በቃ secured መሆን አለበት ለማለት ነው። በጣም እንወዳችኋለን፣ እናከብራችኋለን። I think 2017ን ለማመስገን ልጠቀምበት ብዬ ነው የማስበው ይሄን ቪዲዮ። እሷ ደግሞ experience ሷን እየነገረቻችሁ ነው። 2017ን ብዙ የሚወራ ነገር ነበር፣ ግን አይበቃም ለእንትን ለማለት። ዞሮ እንወዳችኋለን፣ እናከብራችኋለን። 2017 በዚህ መንገድ አልቋል። 2018ን ደግሞ እግዚአብሔር ይባርክልን፣ ሰላም ያርግልን ሀገራችንን። ያላገባችሁ አግቡ፣ የምታገቡበት፣ ያልወለዳችሁ የምትወልዱበት፣ ቤተሰቦቻችሁን በሩቅ ሆናችሁ የምታስቧቸው በአካል የምታገኟቸው የሚሆን አመት እንዲሆንላችሁ እመኛለሁ። ከዛ በተረፈ በህይወታችን ከጎናችን ካጠገባችን በዙሪያችን ሆናችሁ የምታግዙን ወንድሞቻችን፣ ቤተሰቦቻችን፣ እህት ወንድሞቻችን ሁሉ በስም ያው መጥቀስ ስለማያስፈልግ ነው። እንኳን አደረሳችሁ። እንወዳችኋለን፣ እናከብራችኋለን። ታውቋቸዋላችሁ ማን ማን እንደሆናችሁ። Specially አጠገባችን ያላችሁ ሰዎች በደንብ ራሳችሁን ታውቃላችሁ እና ሁልጊዜም እናመሰግናለን ነው ማለት የምፈልገው። እግዚአብሔር ያክብርልን።
እሺ እንግዲህ ማማ ልታስወራን አልቻለችም። አሁን ማውራት ጀምራለች ማለት ይሄ እንትን መጫወት ምናምን ጀምራለች እና ያዙኝ አለች ማለት ነው። አስቸጋሪ ሆነሻል። ለማንኛውም ውዶቼ ያው እኔ ቪዲዮ ብሰራ እናንተ ካላያችሁት ትርጉም የለውም። እናንተ ስታዩት ነው እኔም ገንዘብ የማገኝበት እና ከምንም በላይ ከፈጣሪ በታች እናንተን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በእውነት ለምታደርጉልኝ ድጋፍ በሙሉ በጣም ነው የማመሰግነው። እንግዲህ 2018 እንዳልኳችሁ የተባረከ ዓመት እንዲሆን ከልቤ እመኝላችኋለሁ። እወዳችኋለሁ ቤተሰቦቼ፣ እግዚአብሔር ያክብርልኝ። እንግዲህ ለበዓል እንገናኛለን። ከዛ በፊትም ልንገናኝ እንችላለን። ለማንኛውም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ያክብርልኝ። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። ከወደዳችሁት እንደተለመደው like ማድረጋችሁ እንዳትረሱ፣ subscribe እያደረጋችሁ ቤተሰብ ሁኑን። እናመሰግናለን። ቻው።